5550 ሪያል ይዞብኝ ጠፋ። ስልክ ቁጥሩን አጠፋብኝ፣ ብደውልለት አይሰራም። خبز መግዣ አጥተው ተቀምጠው ያሉበት ሁኔታ ነው እና 5500 ሪያል ማለት የ5 ወር ደም ማለት። ብዙዎቻችን በአረብ ሀገር የምንኖር እህቶቻችን የዚህ ሰሞኑ የጥቁር ገበያ መወዛገብ ወይም ደግሞ በሐዋላ መላክ አቆመ የሚለው ወሬ እንዲሁም አንዳንድ ቦታዎች ላይ የለም አንልክም ሲሏቸው እህቶቻችን በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በተለያዩ የ social media ዎች እንግዲህ ሀዋላ የሚልክ ሰው የምታውቁት እያሉ comment ሲጽፉ አንዳንድ ሰዎች በውስጥ እኔ እልካለሁ እያሉ እየገቡ ምን እንደሚያደርጓቸው ልንገራችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ዛሬ እንግዲህ ለብዙ እህቶቻችን በተለይ በአረቡ ዓለም የምንኖር አብዛኛዎቻችን ሕገ ወጥ ሆነን የምንሰራ ስለሆን የብዙዎቻችን ብር የሚላከው እንግዲህ አብዛኛውን በጥቁር ገበያ ነው። ምክንያቱም ባንክ ቤት ሄደን መላክ ስለማንችል ማለት ነው። እና ይህም ደግሞ ምንድን ነው አሁን ይህንን ሰሞን እየተደረገ ወይም ደግሞ እየተወራ ያለ ነገር አለ ማለት ነው። እኔ እንኳ ያው ልኬ አላውቅም ሰሞኑን። ነገር ግን ብዙ እህቶቻችን በተለይ ለአስቸኳይ የሚፈልጉ፣ አስቸኳይ ኢትዮጵያ ለቤተሰብ ታሞባቸው እንዲሁም ደግሞ ቤተሰብ የሚበሉት የሚቀምሱት ነገር አተውባቸው ብቻ በቶሎ መድረስ ያለባቸው ነገር ሆኖ እንዲሁም አንዳንድ ነገሮችን ጀምረው እነዛ ነገሮች ቀነ ገደብ ተሰጥቷቸው እነዛ ቀነ ገደቦች ሊያልቁባቸው ሲሉ ብቻ በአስቸኳይ ብሩ መድረስ አለበት ያሉ እህቶቻችን እንግዲህ ብዙ ጊዜ በቲክታክ በዩቲዩብ ላይ እኔ ላይ ራሱ ዩቲዩብ ላይ እየመጡ እንዴት ነው የምታውቂው ካለሽ የሚሉኝ አሉ። እንዲሁም ደግሞ ዛሬ ይዤላችሁ የመጣሁት ቲክቶክ ላይ አንዲት እህታችን በውስጥ ገብታ ያለችኝን ነው የምነግራችሁ። እንግዲህ ብዙዎቻችሁን ይጠቅማችኋል፣ ብዙዎቻችሁ ትጠነቀቁበታላችሁ ብዬ ስለማስብ ነው ይህንን ቪዲዮ የምሰራላችሁ። ያው ብዙ እህቶቻችን እንዲጠቀሙበት፣ ብዙ ወንድሞቻችን እንዲማሩበት በቻላችሁት መጠን share አድርጉት ማለት ነው። እንዲሁም ደግሞ ቪዲዮውን like አድርጉት። ቪዲዮውን like ባደረጋችሁት ቁጥር፣ share ባደረጋችሁት ቁጥር ብዙ እህቶቻችን ብዙ ወንድሞቻችን ይጠቀሙበታል፣ ራሳቸውን ከአደጋ ይከላከሉበታል ብዬ ስለማስብ ቅን የሆናችሁ ብቻ like እና share subscribe ያደረጋችሁ አበረታቱኝ ማለት ነው። እንዲሁም ሁላችሁንም ገንዘባችሁን ከክፉ በላተኛ ይጠብቅላችሁ። እናንተም ደግሞ የትኛውም ሀገር ላይ ስትሰሩ የሆነ ወከባ ሲመጣ ያንን ወከባ ተከትላችሁ ሳትደናገጡ ግራ ሳትጋቡ ቆም ብላችሁ በማሰብ ገንዘባችሁን ለበላተኛ ከመስጠት መታደግና መቆጠብ አለባችሁና ዛሬ ይዤላችሁ የመጣሁት እንግዲህ በዚሁ ዙሪያ ስለሆነ ለዚህ ነው ሁላችሁንም በጥቁር ገበያ መወዛገብ ወይም ደግሞ ጥቁር ገበያ ተዘጋ የሚለው እንትን ብዙዎቻችን አደናግጧችኋል። ስለዚህ ጥቁር ገበያ ከተዘጋ እንግዲህ የሆነ አማራጭ ይኖራል ማለት ነው። የሆነ አማራጭ ስለሚኖር መቼም እዛ ሀገር የትኛውም ሀገር ላይ የሚኖረው ሰው የሚሰራውን ብር ወደ ኢትዮጵያ ካላስገባ ኢትዮጵያ ራሷ ብዙ ኢኮኖሚ ጫና ሊፈጥር ስለሚችል አብዛኛውን ኢትዮጵያን ቀጥ አድርጎ የያዘው የአረብ ሀገር እንትን ስለሆነ ማለት ነው። አረብ ሀገር ላይ የምንሰራ እህቶች ነን። ሀገርንም ቀጥ አድርገን ኢኮኖሚ ብዙ ነገሮችን ይዘን ያለ ነው እኛ ስለሆነ የሆነ አማራጭ ስለሚፈጠር አትደናገጡ። ብራችሁን በእጃችሁ ያዙ። ኢትዮጵያ ላይ አስቸኳይ የምትፈልጉት ነገር ካለ ለምሳሌ እንዳልኳችሁ ቤተሰብ ታሞባችሁ ሐኪም ቤት የተኛ ቤተሰብ ካላችሁ እንዲሁም ደግሞ አስቸኳይ ብቻ በአፋጣኝ ጊዜ የማይሰጥ ነገር ካለባችሁ ኢትዮጵያ ከምታውቁት ሰው ብሩን አንስታችሁ ተክታችሁ መተካካት መተዛዘንን ብንለምድ ጥሩ ነው። ተዛዝናችሁ ተክታችሁ ብሩን ከዛ ሁሉም ነገር ከተስተካከለ በኋላ ብራችሁን እዳችሁን መክፈል ይሻላል። ምክንያቱም ልጅቷ ምንድን ነው ያለች የመሰላችሁ እንትን ቲክቶክ ላይ ነው እና እህቴ እኔ በጣም ብዙ ጊዜ ሀዋላ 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 እያሉ በታማኝነት እኛ እንልካለን እያሉ በውስጥ የሚመጡ ሰዎች ነበሩና አንደኛው ግን እኔ በታማኝነት እልክልሻለሁኝ እንደውም ማንም ሰው ከሚልክበት በላይ እልክልሻለሁ ብሎ እሺ በቃ እኔም አስቸኳይ ስለነበር የምፈልገው ቦታ ገዝቼ ያንን ቦታ ልፈራረም የቤት ገዝቼ ቤቱን ልፈራረም የዛ የቤቱ ባለቤት እና እኛ ሽማግሌ ላይ የሰጠነው ቀነ ቀጠሮ ነበረ። ያ ቀነ ቀጠሮ ሲደርስብኝ ቤቱ ላይ እንግዲህ ያው አንዳንድ ጊዜ ቤት ስንገበያይ ቤት ስንገዛ የሆነ ወይ ደግሞ አትክልት ቦታ ስንገዛ የሆነ የምንነጋገረው ጊዜ ገደብ ቀነ ገደብ አለ አፍራሽ ምናምን የሚባል እና ያ ነገር ስለነበረ የቤቱ ባለቤት እንግዲህ።
ቀነ ገደቡ ደርሶ ስለነበረ ሽማግሌዎቹም እንዲሁም ደግሞ የሚፈራረሙበት ይሄ ቤት እንትን ላይ የሚፈራረሙበት ቀን ደርሶ ስለነበረ በአስቸኳይ ፈልጌው ስለነበረ ብሩ መግባት ስለነበረበት በጣም ቸኩዬ ነበር እና ብሩን ላስገባልሽ ሲለኝ በታማኝነት ሀገሩን ነገረኝ። እኔ የምኖረው የኮምቦልቻ ልጅ ነኝ፣ ኮምቦልቻ ነኝ እና ከፈለግሽ ቤተሰቦች መያዝ ትችያለሽ አለኝ። ልጁ ግን የኮምቦልቻ ልጅ አይደለም፣ የሌላ ሀገር ልጅ ነው። አሁን ሰው ስጠይቅ የሌላ ሀገር ልጅ ነው። ሲጀመር ኮምቦልቻን አያውቀውም፣ አማራ ክልል ያለ ልጅ አይደለም። እና ልጁ የት ሀገር እንደሆነ አላውቅም፣ ግን ኮምቦልቻ ብሎ ሸወደኝ። ኮምቦልቻ የሆነ ሰፈር ጠራልኝ። ያንን ሰፈር ሲጠራልኝ እኔም ሰፈሩን ስለማውቀው ጠፍቶ አይጠፋም ብዬ እንግዲህ እንትን ላይ ምንድን ነው ስሙ ቲክቶክ ላይ ኢሞም ብዙ ነገር የምጠቀምበት ብሎ ቁጥር ሰጥቶኛል። ሁሉም ላይ ግን ፎቶ የሚባል ነገር የለውም ልጁ እና ልጁ ፎቶ ስለሌለው በምንም ነገር መያዝ አልቻልኩም። አሁን እኔ በሳዑድ 5550 ሪያል፣ 50 ሪያሉ የታክሲ፣ 5550 ሪያል ሰጥቸው 5550 ሪያል ይዞብኝ ጠፋ። ስልክ ቁጥሩን አጠፋብኝ። ብደውልለት አይሰራም እና ያንን ቁጥር ለብዙ ሰው ሰጥቸው ነበረ። አይሰራም ነው የሚለኝ፣ مطلوب ነው የሚለኝ እና ስልኩ አይሰራም፣ ጭራሽ የሚሰራ ስልክ አልሆነልኝም። እኔም ቦልኮኝ ነው እንዳለል እኔንም مطلوب ነው የሚለው፣ ሌሎች ሰዎችም እንዲደውሉበት ሰጥቸው ነበረ። ስልክ ቁጥሩ ጭራሽ የሚሰራ ስልክ አይደለም አለች ልጅቷ ማለት ነው። አስቡት እንግዲህ አንደኛ እህቶቼ ብር ስትልኩ 5500 ሪያል ማለት በጣም ብዙ ነው። በነገራችን ላይ በአሁኑ ሰዓት የ5 ወር ደሞዝ ነው ማለት ነው። አሁን 1000 ብር ራሱ የሚቀጥረን አጥተናል። ብዙዎቻቸው እህቶቻችን خبز መግዣ አጥተው ተቀምጠው ያሉበት ሁኔታ ነው እና 5500 ሪያል ማለት የ5 ወር ደም ማለት ነው። ስለዚህ ይህንን ብር እንግዲህ ዝም ብላ ብቻ የችኮላዋን እዛ አገር ቤት ያለው ቤት እንዳያመልጣት ብቻ፣ ያንን ቤት እንዳያመልጣት ብላ ለዛ ቤት መስዋዕትነት እሆናለሁ ብላ እንግዲህ አስቡ። ቤቱ ያው የተፈጠረውን ነገር ሁሉም ያውቃል። ስለዚህ ለሽማግሌዎቹም ሆነ ቤቱን ለሚሸጠውም ሰው ሆነ መንገር ነው። እንደዚህ እንደዚህ ያለ ችግር ስለተፈጠረ ይሄ ነገር እንዲራዘም ማድረግ ምንም ችግር የለውም። ስለዚህ እናንተ አንድ ነገር ላይ ችኩል ብላችሁ ከምትወስኑ በፊት አንደኛ ቤተሰቦቻችሁን ማማከር፣ ሁለተኛ ደግሞ እናንተ ጓደኛ ካላችሁ ጓደኛችሁን ማማከር፣ እንዲሁም ያም አልፎ ደግሞ እንደዛ ማድረግ ችሎት እንደዛ ማድረግ ጊዜውም ከሌላችሁ ወይም ደግሞ ማድረግ ካልቻላችሁ ምንድነው ማድረግ ያለባችሁ? ሰውየው ፎቶ ቢያንስ የሰውየውን ፎቶ፣ ትክክለኛ አድራሻውን፣ መታወቂያውን ወይም ደግሞ ፓስፖርት ካለው ፓስፖርቱን፣ ምክንያቱም እንትን የፓስፖርቱ ወይም ደግሞ መታወቂያው ቢያንስ ያንን መታወቂያ ያወጣበት አካባቢ እንኳ ይታወቃል ማለት ነው። ስለዚህ ለምሳሌ አዲስ አበባ ከሆነ ያን መታወቂያ ያወጣው አዲስ አበባ የትኛው ክፍለ ከተማ እንደሆነ የሚያወጣው፣ እንዲሁም ሌላ ክፍለ ሀገር ከሆነ መታወቂያውን ያወጣበት ክፍለ ሀገር ስም፣ ቀበሌው ምናምን ስለሚታወቅ ፎቶው ተይዞ እዛ ያወጣበት አካባቢ ላይ እንኳ ሊጠየቅ ይችላል ማለት ነው። ስለዚህ ፎቶ የሌለው ሰው፣ ትክክለኛ መኖሪያውን የማታውቁትን ሰው እንዲሁ ዝም ብሎ በውስጥ መጥቶ ብቻ በታማኝነት እልክልሻለሁ፣ እኔ ጥሩ ሀዋላ ላኪ ነኝ ስላለሽ ብቻ እባክሽን ብርሽን አትስጪ። ወንድሞቼን ብትሆኑ ብራችሁን አትስጡ። ብሩን የያዙት፣ በእጃችሁ የያዙት እና እኔ አሁን ይሄን ሰሞን በጣም ብር በጣም ፈልጌ ነበረ፣ ግን ሀዋላ የሚልክልኝ አጣሁኝ። በቃ ተውኩት። ምክንያቱም ምንም ማድረግ አልችልም። ግን በጣም ብዙ ሰዎች እኔ እልክልሻለሁ፣ እኔ እልክልሻለሁ ይሉኝ ነበረ። ግን አንድ በጣም የማመሰግነው ወንድሜ በዛው አጋጣሚ ያው እሱ ችግር የቀረፈልኝ ማለት ነው። ስለዚህ ከቻላችሁ መተካካት፣ ኢትዮጵያ ያላችሁ ካላችሁ መተካካት፣ መተካካት የማትችሉ ከሆነ ደግሞ ብራችሁን ስትሰጡ ጥንቃቄ አድርጉ። ዝም ብላችሁ መጥቶ እኔ ልክልሻለሁ፣ እኔ ሀዋላ ነው የምሰራው፣ እኔ በእንደዚህ ብር ልክልሻለሁ፣ እኔ በእንደዚህ አደርግልሻለሁ ስላለች ብቻ አትላኪ፣ ገንዘብሽን አትስጪ። ምክንያቱም ትክክለኛ የሚልክልሽ ሰው ከሆነ፣ ትክክለኛ ሀቀኛ ሰው ከሆነ፣ መላክ የሚችል ከሆነ፣ በአሁን ሰዓት አሁን ባለበት ሰዓት መላክ የሚችል ከሆነ 5000ም ይሁን 4000ም ይሁን 2000ም ይሁን 10,000ም ይሁን መጀመሪያ ላክልኝ፣ ቅድሚያ ላክልኝ እና ከዛ ብሩን እናውሰድ ብለሽ ማለት ትችያለሽ። ትክክለኛ ላኪ ሀቀኛ ከሆነ ቅድሚያ ይልክልሻል ብሩን ማለት ነው። ወይም ደግሞ እሱ ራሱ ሲመጣ በአካል ታየዋለሽ። ይሄ በ account ማስተላለፍ እንዲሁም ደግሞ በተለይ እናንተ አዲስ የመጣችሁ እህቶች፣ ኮንትራት የምትሰሩ እህቶች አብዛኞቻችሁ ሰዎቻችሁ ናችሁ ብሩን የሚያስተላልፉላችሁ።
ሰዎቻችሁ ብሩን ሲያስተላልፉላችሁ ቋንቋ አትችሉም። ቋንቋ ስለማትችሉ ቢያንስ አብራርታችሁ እንኳ እንዲህ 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 ነው ብራችን እንደዚህ ተበልተናል እንኳ ብላችሁ መጠየቅ አትችሉም። ስለዚህ እንዲሁም ደግሞ ታክሲ መጥቶ የሚወስድላችሁ ከሆነ ቢያንስ መጥቶ የሚወስድላችሁን ሰውዬ እንኳን ማየት አለባችሁ። ብሩን መጥቶ እኔ ለምሳሌ እዚህ መጥቶ ብር የሚወስድልኝ ሰው ካለ ቢያንስ የመኪና ታርጋውን እንኳ መያዝ ባልችል፣ ባይመጣላችሁ፣ ጭንቅላችሁ ላይ እንኳ ባይመጣላችሁ የመኪና ታርጋ መያዙ፣ እንዲሁም ደግሞ ይሄ እንደዚህ አይነት ነገሩ እንትን ባይል በቃ ሰውየውን ፊት ለፊት ማየት፣ ብሩን ይዞ የሚሄደውን ሰውዬ ማየት፣ በደንብ ትኩር ብላችሁ ማየት፣ ፎቶ ማንሳት፣ ይሄን ነገር ማወቅ መቻል አለባችሁ። ሰውየውን ፎቶ ማንሳት፣ በቃ ፎቶ ላነሳ እፈልጋለሁ ወይም ደግሞ ብሩን ቆጥራችሁ ስትሰጡት ቪዲዮ ቀርጽሃለሁ፣ ቪዲዮ መቀረጽ ስለምፈልግ ማለሽ ቪዲዮ ልቀርጽህ ነው ብላችሁ መቀረጽ። አይ አትቀርጭኝም ካለች ብርሽን ይዘሽ ወደ ቤትሽ መመለስ ነው። መቼም ከእጅሽ ላይ መንጭቆ አይወስደውም። ስለዚህ እባካችሁ እህቶቼ አሁን ባለው ግርግር የተነሳ በጣም ብዙ እህቶቻችን እየተበሉ ስለሆነ፣ ብዙ ወንድሞቻችን እየከሰሩ ስለሆነ፣ በዚህ ሀሩር ፀሐይ፣ በዚህ ሙቀት ውሃ እንኳ ተጠጥቶ ሰውነት በማይረካበት ሰዓት ላይ እንደዚህ ተቃጥላችሁ እየሰራችሁ፣ እንኳን ውጭ ላይ ቤት ውስጥ እኛ የምንሰራው በጣም ነው የሚሞቀው። የዘንድሮ ሙቀት ለየት ያለ፣ ብርዱም ለየት ያለ ነው፣ ሙቀቱም ለየት ያለ ነው እና በዚህ እሳት አሩር በሆነበት ሙቀት ላይ እየሰራችሁ ገንዘባችሁን አትበሉ፣ ገንዘባችሁን አትዘረፉ። እንዲሁም ደግሞ በእንደዚህ አይነት ስራ ላይ የተሰማራችሁ ሰዎች ፈጣሪያችሁን ፍሩ። አሁን ይቺ ልጅ እንደዚህ አልቅሳ ልጆች ጥላ ነው የመጣችው። ልጆች ጥዬ ነው የመጣሁት፣ ሶስት ልጆች አሉኝ፣ ሶስት ልጆችን ጥዬ ነው የመጣሁት። እንዲሁም ደግሞ እኔ አምኜው ነው እና ወላሂ ሲለኝ ነው፣ እኔ ወላሂ ሲለኝ በቃ አመንኩት። ስለዚህ ወላሂ ብሎ ይበላኛል ብዬ አላሰብኩም ነበረ እና እውነት ስልክ ተበላሽቶበት ወይም ደግሞ የሆነ ነገር ሆኖበት ነው ብዬ ቢያንስ 4 ቀን 5 ቀን ጠብቄዋለሁኝ። ስለዚህ እባክሽን ምን መፍትሄ ያለሽ ነው ያለችው ልጅቷ። እንግዲህ ሰውየው ፎቶ ተለጥፎ እንዳይጠየቅ ወይም ደግሞ ሀቢባም ቤት ገብታ ሆነ ምንም ሆነ እንዳትል ምንም ነገር መረጃ የላትም። ምንም ነገር መረጃ ስለሌላት ብሩ እንዴት አድርገሽ ነው የሰጠሽው ስላት እኔ እንግዲህ እንዴት አድርጋ እንደሰጠችው አላውቅም። ብሩን መጥቶ ነው የወሰደው። ግን ልጆች ይዤ ስለነበረ ልጆቹ ጋር ስለነበርኩኝ እንደዚህ ሰውየውንም በደንብ አላየሁትም፣ ፈርቼም ስለነበረ በደንብ አላየሁትም እና ያወራኝም ደግሞ አረበኛ ነው እና አማርኛ የሚችል አልመሰለኝም። ስለዚህ ምን እንደሆነ አላወቅኩም። ማለች እንግዲህ ወይ የሌላ ሀገር ሰዋቅ ወይ የሱዳን ወይ የየመን የተለያየ ሰዋቅ ስላለ ወይም ደግሞ ሾፌር ስላለ እንደዛ ልኮ ሊሆን ይችላል። ይሄን ነገር ካሰበበት እሱ ራሱ ሂዶ አይወስድም ብሩን። ስለዚህ የሆነ ሰው ነው የሚልከው የሚሆነው። ስለዚህ ይሄ ነገር ስላለ ጥንቃቄ አድርጉ። በቃ ጥንቃቄ አድርጉ። አማራጫችሁ አንደኛ ብሩ ስትሰጡ ቪዲዮ መያዝ፣ ቪዲዮ መቀረጽ፣ ብሩን ቆጥራችሁ ስትሰጡት ቁጥር በሉት፣ ብሩን እየቆጠራችሁ ስትሰጡት ቪዲዮ መቀረጽ፣ ሰውየውን ጭምር። እንደገና ደግሞ ሰውየውን ፎቶ ማንሳት፣ መኪናውን ታርጋውን ፎቶ ማንሳት። አለዛ እንደዛ ካልሆነ ደግሞ በሰራፋ ከሆነ የምትልኩት የምትልኩበትን ሰራፋ መያዝ። ከዛ ውጭ ደግሞ ብራችሁን ለጊዜው ባትልኩ ብትይዙ ብሩ ቢቀመጥ ያተርፋል እንጂ አያከስርም። ምናልባት የሚያጨናንቅ ጉዳይ ሊኖራችሁ ይችላል። ያን ጉዳይ አያስጨንቃችሁም እያልኩ ሳይሆን ግን ገንዘባችሁንም አሁን ይቺ ልጅ እንግዲህ ከቤቱም አልሆነችም፣ ከአእምሮዋም አልሆነችም፣ ከገንዘቧም አልሆነችም። እንደዚህ ብዙ ኪሳራ ይዞ ስለሚመጣ ከኪሳራ ብራችሁን ከመበላት እንድትቆጠቡ ላሳስባችሁ ነው የዛሬውን ቪዲዮ ይዤላችሁ የመጣሁት። እንግዲህ ከጠቀማችሁ like እና share፣ subscribe ያደረጋችሁ ለብዙ እህቶች እንዲደርስ አድርጉልኝ። እንዳልኳችሁ ጥንቃቄ አድርጉ። የሆነ ነገር ሲፈጠር፣ የሆነ ነገር ሲመጣ የሆነ መፍትሄ ይዞ ነው የሚመጣው። ዝም ብሎ በጭፍን የሚመጣ ነገር፣ በጭፍን የሚፈረድ ነገር ስለሌለ እባካችሁን ጥንቃቄ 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 እንድታደርጉ ነው። በተረፈ ግን በጣም ነው የምወዳችሁ። ያው በቪዲዮ ብዙ ቆይቻለሁ። ቪዲዮ እየሰራሁ አይደለም። ይሄን ሰሞን live ብቻ ነው የምገባው። እንግዲህ ከአሁን በኋላ በቪዲዮም በ live ም የምመጣ ይሆናል። ግን like እና share subscribe እንድታደርጉኝ ያው አደራላችኋለሁኝ። ዩቲዩብ ስንት ከፈለሽ እያላችሁ ብዙ ልጆች ጠይቃችሁኛል። ቪዲዮ ሰራለሁ ብዬ ነበር፣ እስካሁን ቪዲዮ አልሰራሁም እና ነገ በዩቲዩብ ስንት እንደከፈለኝ እና ብዙዎቻችሁ ዩቲዩብ ጥቅሙ ምንድን ነው፣ ዩቲዩብ ብንከፍት ምን እንጠቀማለን፣ እንዴትስ ነው ልንጠቀም የምንችለው የሚል ጥያቄ ስላላችሁ በቻልኩት አቅም ባወቅኩትን ነገር ነግራችኋለሁኝ። ለዛሬ ግን ቪዲዮ እንዳይረዝምባችሁ ወዳችኋለሁ። መልካም ጊዜ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ጦርነትን በቃ ይበለን።
ወጥቶ ከመቅረት ፈጣሪ ይጠብቀን። ገንዘባችንን ከበላተኛ ይጠብቅልን። ሀቃችንን አያስነካብን፣ እኛም የሰውን ሀቅ አያስነካን። እወዳችኋለሁ። የሙቤ ሸጋ እናት ፖዚቲቭ ነበርኩኝ። ስለነበረን ቆይታ ሁሉ እጅግ በጣም አመሰግናለሁ። መልካም ጊዜ። እባካችሁ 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 ብራችሁን ብራችሁን ተጠንቀቁ። ብራችሁን ተጠንቀቁ።